የምስራች! እንዲሁ በነፃ የእግዚአብሔርን ጽድቅ የምናገኝበት መንገድ ተገልጠዋል። የሰው ልጆች የእግዚአብሔርን ጽድቅ የሚያገኙት በአንድ መንገድ ብቻ ነው። የእግዚአብሔር ጽድቅ የተገለጠው በብዙ መንገድ ሳይሆን በአንድ መንገድ ብቻ ነው። የእግዚአብሔር ጽድቅ የተገለጠበትን መንገድ ከእግዚአብሔር ቃል እናያለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21 ላይ ያለውን አብረን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው። So የእግዚአብሔር ጽድቅ የምንሆነው እኛ በክርስቶስ በመሆን ነው ማለት ነው። እኛ በክርስቶስ ስንሆን በእግዚአብሔር ፊት 100% የእግዚአብሔር ጽድቅ እንሆናለን። ለምን? ክርስቶስ ስለ እኛ 100% ኃጢአት ሆኗል። ክርስቶስ ኃጢአተኛ አይደለም የሆነው። ክርስቶስ ኃጢአት ነው የሆነው። ክርስቶስ ኃጢአት የሆነው እኛ ኃጢአተኞች እንድንሆን አይደለም። ክርስቶስ የተቀጣው እኛ እንድንቀጣ አይደለም። ክርስቶስ የሞተው እኛም እንድንሞት አይደለም። ክርስቶስ እኛን ወክሎ ነው የሞተው። ክርስቶስ ዓለምን ወክሎ ነው የሞተው። ክርስቶስ ሃይማኖት ሳይለይ ገደብ የሌለበትን እምነት ጥሶ ነው ክርስቶስ የሞተው። ክርስቶስ ሲሞት የዓለምን ኃጢአት ወስዶ ነው እንጂ ክርስቶስ እንዲሞት የሚያደርግ ማንነት የለውም። ክርስቶስ ጻድቅ፣ ቅዱስና ፍጹም አምላክ ነው። ነገር ግን ስለ እኛ ስለ ዓለም ብሎ ግን ምን ሆነ? በእግዚአብሔር ፊት 100% ኃጢአት ነው የሆነው። ስለዚህ ሲደበደብ፣ ክርስቶስ ሲተፋበት፣ ክርስቶስ ሲናቅ፣ ክርስቶስ በራቁቱ ሲሰቀል፣ ይህ ሁሉ የኃጢአትን ዕዳ ለመክፈል እንጂ ክርስቶስ ሌላ ድራማ አይደለም የሰራው። ክርስቶስ የሰራው የኃጢአትን ዕዳ ነው የከፈለው። በኃጢአተኞች ፋንታ ነው የሞተው። በኃጢአተኞች ፋንታ ነው መስቀል ላይ የተንጠለጠለው። ስለዚህ በእነማ ፋንታ? በእኛ ፋንታ። ስለዚህ በክርስቶስ ስናምን፣ እኛ በእርሱ ስንሆን የእግዚአብሔር ጽድቅ መሆን እንችላለን ማለት ነው። 99% ዘጠኝ አይደለም የእግዚአብሔር ጽድቅ የምንሆነው፣ 100% የእግዚአብሔር ጽድቅ የመሆን እድል ተሰጥቶናል። ለምን? ክርስቶስ 100% ነው የዓለም ኃጢአት የሆነው። ሃሌሉያ። በዚህ ቃል አማካኝነት የእግዚአብሔር ጽድቅ፣ የእግዚአብሔር ጻድቃን፣ ቅዱሳንና ፍጹማን መሆን እንችላለን። የእግዚአብሔር ጸጋና ሰላም ይብዛልን።